ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው እንግዲህ ጤናማ የሆነ የልጆች የእድገት ለውጥ እና ደረጃዎች በሚል ርዕስ ቀርበናል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ቪዲዮውን like በማድረግ ጀምሩት፣ እንደምትወዱት እርግጠኛ ነን። ስለዚህ ጤናማ የልጆች የእድገት ለውጥና ደረጃዎች በሚል ወይም changes and steps that occur in the healthy child or infant በሚል ርዕስ ተከስተናል ማለት ነው። እንግዲህ ውድ አድማጮቻችን፣ የልጆች የእድገት ደረጃ ማለት እንግዲህ የአካላዊና አእምሯዊ ለውጥ የሚያሳዩበት ሁኔታ ነው ማለት ነው። አንድ ህፃን፣ አንድ ጨቅላ ከተወለደበት ቀን ጀምሮ እስከ አመት በየወራቱ አንዳንድ ለውጦችን ያሳያል ማለት ነው። አመትን ካለፈ በኋላ ለውጦች ይኖሩታል እያለ እንግዲህ እስከ 1 አመት ከ5 ወር ወይም እስከ 2 አመት ድረስ፣ በተለይ ከ1 አመት እስከ 5 ወር ድረስ ያለውን የልጆች የእድገት ለውጥ እና ደረጃዎች እንገልጽላችኋለን ማለት ነው። እነዚህ ዋና ዋና የሚባሉትን ነው የምንገልጽላችሁ እንጂ የተለያየ የእድገት ለውጦችን ያሳያሉ ማለት ነው። እንግዲህ የእድገት ለውጥ ስንል እንግዲህ የእድገት ደረጃቸው በአካል ደረጃ ማደግ ሊሆን ይችላል፣ በአእምሮ ደረጃ ለውጥ ማሳየት ሊሆን ይችላል ማለት ነው። ስለዚህ የአካልም የአእምሮም በአንድ ላይ combined ሆኖ ነው ለውጡ የምናየው ማለት ነው። ስለዚህ አንድ ህፃን እንግዲህ በ3 አመት ይሄን ማሳየት አለብን ካልን፣ አንድ ህፃን እንግዲህ ከዛ ወር ወይም ከዛ ቀናቶች ካለፈ የሆነ እድገት እየጎደለው እንደመጣ የሚያሳይ ነገር አለ። አንድ ሰው እንግዲህ በ1 አመቱ ቁሞ ይራመዳል የምንል ከሆነ እስከ 1 አመት እስከ 4 ወር ወይም 1 አመት እስከ 5 ወር የሚዘገይ ከሆነ የሆነ ነገር አዘግይተንበታል ወይም ጎሎታል የሚል የሚያሳይ ነገር አለ። እና ቀናቶች የሚጠቅመን እነዛ ሰዎች 5 ወር ሲሞላቸው ማድረግ የሚገባቸው ለውጥ አይተዋል ወይ፣ 6 ወር ሲሞላቸው ማድረግ ያለብን ለውጥ አይተዋል ወይ የሚለውን ይጠቅማል። እና አንዳንድ ህጻናቶች ከዘገየ maybe ምግብ ልናስተካክልላቸው እንችላለን። Maybe የሕክምና ባለሙያ ልናማክርላቸው እንችላለን። Maybe የተለያየ እርምጃ ልንወስድ እንችላለን ማለት ነው። እና የእድገት ደረጃውን ማወቅ በጣም ጥሩ ነው ማለት ነው። ስለዚህ ዛሬ ይሄን ነገር ነው ይዘንላችሁ የቀረብነው ማለት ነው። ስለዚህ እንግዲህ አንድ ህፃን ከተወለደበት ቀን ጀምሮ እስከ 1 አመት ድረስ ምን ሊያሳይ ይችላል የሚለውን እንይ። ለምሳሌ በ3 ወር እድሜያቸው ሲያስቀምጧቸው ጭንቅላታቸውን አቃንተው ይቀመጣሉ። ነገር ግን ጭንቅላታቸው ወደፊት ይሄድባቸዋል ማለት ነው፣ ወይም ያዘነብልባቸዋል። እንግዲህ አንድ ህፃን 3 ወር ከተወለደ 3 ወር እንደሞላው በምናስቀምጥባቸው ጊዜ መቀመጥ ይችላሉ። ግን ጭንቅላታቸው ስለሚከብዳቸው ወደፊት የመሄድ አዝማሚያ ያሳያሉ ማለት ነው። ወደ ጎንም ሊሄዱ ይችላሉ፣ ወደፊት ወደ ኋላም ሊሄዱ ይችላሉ። እንደ እንትኑ እንደ ሰውነታቸው balance ማለት ነው። ስናስቀምጣቸው እንደጠበቅንላቸው balance ይወሰናል እና ብዙ ጊዜ ወደፊታቸው የመሄድ እድል ይኖራል ማለት ነው። ገና እንግዲህ አንድ ህፃን በሚወለድበት ጊዜ አሁን እንትኖች አሉ፣ lumbar curvatures ምንላቸው አሉ። እና ይሄ lumbar curvature ማለት curvature ኦች አሉ። እንግዲህ የወገባችን የ vertebral column ብለን ምንጠራው ይሄ በውስጡ ይሄ spinal cord የሚባለው የሚገኘው አጥንት አራት curvature ኦች አሉትኝ እና cervical vertebra፣ thoracic vertebra፣ lumbar እና sacral vertebra የሚባሉ አሉ ማለት ነው። እና ሁለቶቹ ለምሳሌ thoracic vertebra እና sacral vertebra ከመወለዳቸው በፊት ሊስተካከል ይችላል። ግን ብዙ ጊዜ lumbar እና cervical vertebra የሚባለው ከተወለዱ በኋላ ነው የሚስተካከለው እና ያ ማለት balance ኡን የጠበቀ አይሆንም። አንገታቸው ላይ የ cervical vertebra ው ቅርጹን እንደዚህ ጎድጎድ ማድረግ አለበት፣ C shape ማምጣት አለበት። ያን C shape ስለማያመጣ ቀጥ ያለም ስለሚሆን ወደኋላ ወይም ወደፊት የመከርበት እድላቸው ይኖራል ማለት ነው። እንደገና ቀስ እያሉ ደግሞ ይሄ lumbar vertebra የሚባለው ወይም ደግሞ የወገባችን ላይ ያለው እንትን curvature ኡን ያመጣዋል፣ ጥፋቱን ያመጣዋል። ስለዚህ መራመድ ይጀምራሉ ማለት ነው። እና ከተወለድን በኋላ የሚጠነክሩ የዚህ የሰውነታችን አከርካሪ አጥንት የምንለው እሱ ቅርጹን አለማምጣቱ ነው። የሚጠበቀውን ቅርጽ ማምጣት አለመቻሉ ነው ማለት። እንደዚህ አይነት እንደዚህ ቅርጹ የሚሆነው እንደዚህ አይነት አለ፣ የ cervical እንለዋለን። እንደዚህ የሚታጠፈው ደግሞ thoracic እንለዋለን። Lumbar የምንለው ደግሞ እንደዚህ ወደዚህ ይታጠፋል። ከዛ sacral ወደታች ይወርዳል። ስለዚህ ትክክለኛው እንግዲህ እንደዚህ ብሎ እንደዚህ እንደዚህ አይነት ነው እንትኑ የትክክለኛው አቋም። ግን ህጻናቶች ላይ አንገታችን አካባቢ የሚገኘው እንደዚህ መሆን እያለበት ቀጥ ይላል። ከዚህም ደግሞ እንደዚህ መሆን እያለበት ቀጥ ይላል ማለት ነው። ስለዚህ አንዱ የነዚህ የወገባችን ወይም የአከርካሪ አጥንታችን አለመጽናቱ ነው። እንግዲህ ሁለተኛው ከ3 እስከ 4 ወር ድረስ ድምጽ ወደ ተሰማበት መዞር ማየት ይጀምራሉ ማለት ነው። ስለዚህ ለምሳሌ ከኋላ ሆነ የሆነ ድምጽ ስታሰማ ወደዛ የመዞር፣ ወደ ጎን ሆነ ብትጣራ ወደዛ ድምጽ ወዳለበት ቦታ የመዞር አዝማሚያ ያሳያሉ። እንዲሁም ከዚህ አሁን እንዳልነው ከ3 እስከ 4 ወር ድረስ መፈንደቅ፣ መጫወት፣ ለማውራት መጣር፣ የሚያውቁትን ሰው ሲያዩ ፈገግ ፈገግ ማለት የመሳቅ አይነት የመጫወት ባህሪ ያሳያሉ ማለት ነው። ከ3 እስከ 4 ወር ድረስ አሁን ያልናቸውን ባህሪ ያሳያሉ። እንዳልነው ወደ ድምፅ ወደ ተሰማበት አካባቢ መዞር፣ መፈንደቅ፣ ለማውራት መሞከር፣ የሚያውቁትን ሰው ሲያዩ ፈገግ ለማለት ወይም ለመሳቅ መሞከር፣ ለመጫወት መሞከር፣ እንዲህ አይነት ነገሮች ከ3 እስከ 4 ወር ድረስ ይታያሉ ማለት ነው። ሌላው ከ3 እስከ 4 ወር አሁንም የሚታዩት ነገሮች እቃዎችን መያዝ ይጀምራሉ ማለት ነው። የሆነ ለምሳሌ ጣታችሁን እጁ ላይ ብታስገቡ ጣታችሁን ጭብጥ የማድረግ፣ እቃዎችን ሂዶ የመያዝ ባህሪ ከ3 እስከ 4 ወር ድረስ ያሳያሉ ማለት ነው። ከ3 እስከ 4 ወር እቃዎችን መያዝ ይጀምራሉ፣ ለመያዝ ይሞክራሉ ማለት ነው። ሌላው በ4 ወራቸው ወደ ጎናቸው ይገላበጣሉ። ስለዚህ 4 ወር ሲሞላ ደግሞ በጀርባው አስተኝታችሁት ከሆነ ወደ ጎኑ ለመገልበጥ ይሞክራል ማለት ነው። ስለዚህ 4 ወር አካባቢ የመገለባበጥ፣ ወደ አንድ ጎኑ የመዞር ባህሪዎችን ያሳያል። በ4 ወራቸው አሁንም ከ4 እስከ 5 ወር ወላጆችን መለየት ይጀምራሉ። ስለዚህ እንግዲህ የትኛው አባቱ የትኛው እናቱ መሆኑን አውቆ ለነዛ የተለየ አመለካከት፣ የተለየ አስተያየት፣ የተለያየ ፍቅር ይሰጣሉ። ፈገግ ለማለትም ይሞክራሉ። ለእናታቸው ለአባታቸው ፈገግ የማለትን ባህሪ ያሳያሉ ማለት ነው። ስለዚህ ይሄኛው እንግዲህ አሪፍ ነው ማለት ነው። ሌላው ከአምስት አሁንም በተመሳሳይ ማን ከ4 እስከ 5 ወር ነው እንግዲህ ወላጆችን መለየት መጀመር፣ ፈገግ ማለት ነው የሚጀምሩት ከ4 እስከ 5 ነው። ከ5 እስከ 6 ወር ደግሞ ከአንድ እጅ ወደ ሌላ እጃቸው ማዟዟር ይጀምራሉ። ለምሳሌ የሆነ እቃ ይዘው ከሆነ በቀኝ እጃቸው እቃ ይዘው ከሆነ ወደ ግራ እጃቸው፣ በግራ እጃቸው ደግሞ ይዘው ከሆነ ወደ ቀኝ እጃቸው የማዟዟር ፍላጎት ይኖራቸዋል። ይጀምራሉ። ከ5 እስከ 6 አሁንም ወር በጀርባቸው ሲተኙ እግራቸውን ወደ አፋቸው ማስጠጋት፣ ያገኙትን ወደ አፋቸው ማስገባት፣ ማንኛውም ነገር በእጃቸው የያዙትን ነገር ወደ አፍ የማስገባት ፍላጎት ይኖራቸዋል። ብዙ ጊዜ አንዳንዴም ደግሞ የማሳከክ፣ ጥርስ ለመብቀል የሚሞክርበት ሰዓት ስለሆነ የማሳከክ ስሜትም ስለሚሰማቸው እጃቸውን የሆነ ነገር ወደ አፋቸው የማስገባት ፍላጎት ይኖራቸዋል። ሌላው በ6 ወር ሲሞላቸው ራሳቸውን ችለው መቀመጥ ይችላሉ ማለት ነው። በመቀመጫቸው ቁጭ ማለት ይጀምራሉ 6 ወር ላይ ማለት ነው። ለንክኪ የሚሰጡትን ቅጽበታዊ ምላሽ ይጨምራሉ ወይም ይቀይራሉ። ሌላው አሁንም ከ6 ወር እስከ 8 ወር ድረስ ማኘክና መንከስ ይጀምራሉ። የሆነ ነገር ማኘክ መንከስ ይጀምራሉ። ቁሳቁሶችን መሬት ላይ ይጥላሉ። ከሆነ የተሰቀለ ቦታ ካለ ጎትተው መጣል ምናምን አይነት ባህሪያዎችን ያሳያሉ ማለት ነው። እንዲሁም ስማቸው ሲጠራ ምላሽ ይሰጣሉ። በስማቸው ሲጠሩ ምላሽ ዞር ማለት ምናምን ያሳያሉ። መሳቅ መጀመራቸው መሳቅ ይጀምራሉ። ለማውራት ይጥራሉ። ቁጣን ያውቃሉ። ስትቆጣቸው "ሄይ እረፍ" ምናምን ስትሉት ለዛ ምላሽ መስጠት ያውቃልም ማወቅም ይጀምራሉ ማለት ነው። እንግዲህ ከ8 እስከ 9 ወር ድረስ ደግሞ ማማ፣ ባባ፣ ዳዲ፣ ማሚ ማለት ይጀምራሉ። እቃ ለማንሳት ይጥራሉ። ከሆነ ቦታ የተቀመጠበት እቃ እዛ ሄደው ለማንሳት ይሞክራሉ። ባፋቸው ግን ማማ፣ ዳዲ፣ ባቢ የሚሉ አንዳንድ ቃላቶችን ለማውጣት ይሞክራሉ ማለት ነው። በ9 ወራቸው ከተቀመጡበት ለመቆም ይሞክራሉ፣ ይንገዳገዳሉ። ለመቆም ሲያቅታቸው ከቂጣቸው ወይም ከኋላቸው ለመቀመጥ በመቀመጫቸው ለመቀመጥ ይሞክራሉ ማለት ነው። ስለዚህ 9 ወር እንደሞላቸው ከተቀመጡበት ለመቆም ይሞክራሉ ማለት ነው። የመንገዳገድ ባህሪ ያሳያሉ። ለመቆም ሲሞክሩ የመንገዳገድ ባህሪ ያሳያሉ። ለመቆም ሲያቅታቸው ደግሞ ወደኋላ የመቀመጥ ባህሪ ያሳያሉ 9 ወር ላይ አካባቢ ማለት ነው። እንግዲህ 1 አመት ሲሞላቸው ራሳቸውን ችለው ለመቆም ይሞክራሉ። 1 አመት ሲሞላቸው በራሳቸው ወይም ራሳቸውን ችለው ለመቆም ይሞክራሉ ማለት ነው። በአንድ አመት በአመታቸው አሁን እንዳልኳችሁ ራሳቸውን ችለው ለመቆም ይሞክራሉ። የተወሰነ ቃላት ለማውጣት ይጥራሉ። የተወሰነ ቃላት ለማውጣት ይጥራሉ። አንዳንድ ቃላቶችን ለማውጣት ይጥራሉ። በራሳቸው ቆመው ለመቆም ይሞክራሉ ማለት ነው። ከ1 አመት እስከ 5 ወር ድረስ ራሳቸውን ችለው ይራመዳሉ። ስለዚህ አንድ አመት እና ከ1 አመት እስከ 5 ወር ድረስ ልጁ ከቆየ በራሱን ችሎ ለመራመድ ይሞክራል ማለት ነው። እንግዲህ እነዚህ ለውጦች ናቸው ማለት ነው። እንግዲህ አሁን ይሄ መራመድ፣ ማደግ፣ ጣቶቻችን መጨመር፣ ቁመታችን መጨመር፣ እንደዚህ እንደዚህ አይነት ነገሮች፣ የእይታችን፣ የማሽተት፣ የተለያዩ አቅሞቻችን እየጨመሩ መምጣታቸው ይሄ እንግዲህ በተለይ ከሰውነታችን መጠን መጨመር አንጻር አሁን ይሄ አካላዊ ለውጥ የምንለው ነው። ግን ይሄ አሁን እባቢ ማለት፣ ይሄ እንትን ማለት፣ ይሄ ሰዎችን መለየት ምናምን ነገር ደግሞ አእምሯዊ brain ሲያድግ ነው እነዚህ አይነት ነገሮች የሚኖሩ። በዚህ የጭንቅላታችን መጠን አንድ ሰው ከተወለደ በኋላም ያድጋል። 1/3 የሚሆነው brain ኣችን የሚያድገው ከተወለድን በኋላ ነው። ስለዚህ ሳንወለድም በፊት brain አለ። ከተወለድን በኋላ ደግሞ ያለውን ነገር ብዙ መጠኑ እየጨመረ፣ እድገቱ እየጨመረ፣ አቅማችን እየጨመረ የሚመጣበት፣ የማስታወስ፣ የማሰብ፣ የመለየት የምናምን አቅማችን እየጨመረ ይመጣል ማለት ነው። ስለዚህ ይሄ እንግዲህ አጠቃላይ እንግዲህ ብዙ አካላዊዎችን ባንዘረዝራቸውም እንትኖቹ አጠቃላይ የአካላዊና አእምሯዊ የሚባሉት ይሄን ይመስላሉ። እንግዲህ ውድ አድማጮቻችን ስለተከታተላችሁ እናመሰግናለን። በሌላ ቪዲዮ እንግዲህ እንደዚህ መሰል ቪዲዮዎች ሲለቀቁ ለእናንተም ሆነ ለተለያየ ማህበረሰባችን ተደራሽ እንዲሆን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ውድ አድማጮቻችን በእውነት ስላዳመጣችሁ እናመሰግናለን። በሌላ ቪዲዮ እስክንገናኝ በሰላም ቆዩልን። ደህና ሁኑልን።